ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች፣ እንዴት ናችሁ? በቅድሚያም እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ደግሞ የምሰራቸው ቪዲዮዎች ለሌሎች እንዲደርስ like እና share ያድርጉ። በዛሬው ቪዲዮአችን የምንመለከተው ራሳችንን እንዴት ከሱስ ማላቀቅ እንችላለን ወይም ደግሞ ሱሶችን እንዴት ማቆም እንችላለን የሚሉትን መፍትሄዎችን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሱስ አደገኛ ስር የሰደደ የፊዚዮሎጂካላዊ ወይም የስነ ልቦናዊ ፍላጎት ነው። ይህም ባህሪ ወይም ልማድ በአካላዊ፣ ስነ ልቦናዊ ወይም ማህበራዊ ህይወታችን ላይ ተጽዕኖ የሚያሳድር ነው። እንደ ጭንቀት፣ ብስጭት፣ መንቀጥቀጥ ወይም ማቅለሽለሽ፣ መራቅ ወይም መታቀብ የመሳሰሉ ጉዳቶችና ምልክቶችን ያደርሳል። የተለያዩ የሱስ አይነቶች አሉ። ለምሳሌ የአልኮል፣ የእጽ ሱስ፣ የቁማር ሱስ፣ የወሲብ ሱስ እና መሰል የሱስ አይነቶች አሉ። ሁሉም ሱስ ታዲያ ለሰውነታችን ጠቃሚ አይደሉም። የአእምሮ እንዲሁም የጤና ጉዳት ያደርሳሉ። እናም ከእነዚህ አይነት ሱሶች የምንርቅባቸውን መንገዶች አብረን እናያቸዋለን። አንደኛ፣ ሱስ እንደያዘ አምነ መቀበል። ሱስ እንደያዘ አምነ መቀበልና መለወጥ መፈለግህ የመጀመሪያ እርምጃዎች ሊሆኑ ይገባል። ስለዚህ በትክክለኛው መንገድ ላይ ነህ ማለት ነው። ሱስን ለማሸነፍ እንዴት እቅድ ማውጣት እንዳለብህ የሚጠቁም ምልክት ነውና። ሁለተኛ፣ አዎንታዊ ለውጦችን ማቀድ። ይህም ማለት ሱስን ካቆምክ ወደፊት ደና እሆናለሁ፣ ጤናማ እሆናለሁ ወይም ደግሞ የወደፊት ህይወቴ ይሻሻልልኛል ብለህ ማቀድ ማለት ነው። በህይወቶ ውስጥ የምፈልጋቸውን አዎንታዊ ለውጦች ዝርዝር አዘጋጅ። የሱስን አሉታዊ ተጽዕኖዎች በሙሉ ከገለጽክ በኋላ ሱስን መተው ከጀመርክ በኋላ ህይወትህ ምን ያህል እንደሚሻሻል አስብ። ከሱስ በኋላ የህይወትህን ምስል ፍጠር። ምናልባት ለዓመታት ያላጋጠመ የነፃነት ስሜት ሊሰማ ይችላል። በሰዎች፣ በትርፍ ጊዜ ማሳለፊያዎችና ሌሎች ነገሮች ላይ የምታጠፋበት ተጨማሪ ጊዜ ይኖርሃል። እንደገና ገንዘብ መቆጠብ ትችላለህ። ጤናማ ለመሆን የምትችለውን ሁሉ እያደረግክ እንደሆነ እወቅ። ወዲያውኑ አካላዊ መሻሻል ይሰማሃል። እንደገናም ኩራትና በራስ መተማመን ይሰማሃል። ሶስተኛ፣ አሉታዊ ተጽዕኖዎችን መጻፍ። ሱስን የሚያስከትለውን ጉዳት ጻፍ። ሱስ የሚጎዳውን ሁሉንም ነገሮች መቀበል ጥሩ ላይሆን ይችላል። ነገር ግን ዝርዝሩን በወረቀት ላይ መጻፍ በተቻለ ፍጥነት ለማቆም ይረዳል። ሱስ ከጀመርንበት ቀን አንስቶ ያሉትን ሁሉንም አሉታዊ ወይም ጉዳቶችን በወረቀት ላይ በዝርዝር መጻፍ። በመጀመሪያ ለምን እንደያዘህ ራስን ጠይቅ። ምን ሱስ ለአንተ ምን እንደጠቀመህ ራስህን ጠይቅ። ሱስ አካላዊ ጤንነት ላይ የስነ ልቦና ጉዳት እንዳደረሰብህ አስበው። ለምሳሌ ሱስ ለካንሰር፣ ለልብ ወይም ለሌላ በሽታ ይዳርገናል። እንዲሁም ይህ ነው የማይባል የስነ ልቦና ጉዳት ያደርሳል። በሱስ ታፍራለህ። በብዙ አጋጣሚዎች ሱሶች ወደ እፍረትና እፍረት እንዲሁም ድብርት፣ ጭንቀት እና ሌሎች አእምሯዊ እና ስሜታዊ ጉዳቶችን ያስከትላል። ሱስ ከሌሎች ሰዎች ጋር ያለህን ግንኙነት እንዴት እንዳስቀረው፣ ከምትወዳቸው ሰዎች ጋር ጊዜ እንዳታሳልፍ ወይም አዳዲስ ግንኙነቶችን ለመከታተል በቂ ጊዜ እንዳታሳልፍ እንዴት እንደከለከለ አስተውለው። አንዳንድ ሱሶች ትልቅ የገንዘብ ኪሳራ ያደርሳሉ። እናም ይህን ሱስ ለመወጣት ምን ያህል ገንዘብ እንዳዋልክ ጻፈው። በስራ ቦታ፣ በትዳርህ፣ በወጣትነትህ እና በፍቅር ህይወት ላይ የደረሰብህን ጉዳቶች እያንዳንዷን ዘርዝረህ ጻፈው። ይህን ማድረግህ ካደረሰብህ የጤና፣ የገንዘብ፣ የሞራል ጉዳት የተነሳ በህይወት ላይ ወሳኝ ውሳኔ እንድትወስን ያደርግሃል። ይህም ለማቆም እንድትወስን ያደርግሃል ማለት ነው። አራተኛ፣ አቆማለሁ ብለህ ጻፍ። ይህ ኃይል እና ጥንካሬ ያለው ቃል ነው። ከጻፍካቸው ጉዳቶች አንጻር የምትወስነው አቋም ነው። እናም በሱስ ባህሪ ከመቀጠል ይልቅ የምታቆምባቸው ምክንያቶች ወስን። ያልወሰነ ሰው ማቆም አይችልም። ውሳኔ ግን ቁርጠኝነት ያለው ይሁን። እናም አቆማለሁ ከማለትህ በፊት ደጋግመህ ደጋግመህ ስለ ጉዳቱ በጥልቀት አስብበት። አምስተኛ፣ ይህን ልማድ የምታቆምበትን ትክክለኛ ጠንካራ ምክንያቶች ጻፍ። እንደገና ሙሉ ህይወት ለመኖር ወስን። ልማድህን ለማቆየት ወይም በሱስ ለመቀጠል ገንዘብ እያለቀ ስለሆነ ለማቆም ወስን። ለትዳር ጓደኛ የተሻለ አጋር ለመሆን ስትል ለማቆም ወስን። እንደ ጓደኞችህ እኩል ለመሆን ስትል ወስን። የነበረህን ማንነት መልሰህ ለማግኘት ስትል ለማቆም ወስን። ጤንነትህን ለመመለስ ስትል ለማቆም ወስን። የምታቆምባቸው ምክንያቶች እነዚህ ይሁኑ። መፍትሄ ሁሌም ከችግር ነው የሚነሳው። እናም ችግሮችህን እና ጉዳቶችህን መፍትሄ አድርጋቸው። ስድስተኛ፣ የማቆሚያ ጊዜ ወስን። ይህን ቀን ስትመርጥ አንተን ለማነሳሳት ለአንተ ትርጉም ያለው ቀን ይሁን። ለምሳሌ የልደትህ ቀን፣ የአባትነትህ ቀን፣ የምርቃትህ ቀን ወይም ለአንተ የተለየ ቀን ምልክት አድርግ እና ቅርብ ለሆኑ ሰዎች አሳውቃቸው። በዚያች ቀን ወይም ቀኑ እስኪደርስ ለማቆም ለራስህ ቁርጥ ውሳኔ አድርግ። የሕክምና ምክርም ጠይቅ፣ ምክንያቱም አንዳንድ ሱሶች ሲቆሙ በጤና ላይ ጉዳት ሊያደርሱ ይችላሉ። ሰባተኛው፣ ድጋፍ ወይም የምክር አገልግሎት ፈልግ። አንዳንድ ሱሶች በእርግጥ ለሰው ለማማከር ሊከብዱ ይችላሉ። ቢሆንም ግን የባለሙያ ድጋፍ እጅግ በጣም ወሳኝ ነው። ከተቻለ በአካባቢው ያለውን therapist ወይም የአእምሮ ጤና ባለሙያ ማግኘት እጅግ ጠቃሚ ነው። እንቅስቃሴ ወይም ስፖርት ጀምር። ስፖርት ሰውነትን ከማነቃቃት በተጨማሪ የአእምሮ ጭንቀትን ይቀንሳል። አእምሯችንን ካለንበት ውጥረት ይቀንስልናል። እንቅስቃሴ፣ walk ማድረግ እና አንዳንድ የ aerobic ስፖርቶችን መስራት ትልቁ መፍትሄ ነው። ሰውነታችንንም አዲስ ነገር እንዲለምድ ያደርገዋል። ለደም ዝውውራችንም በጣም ጠቃሚ ነው። እናም አሁኑኑ እንቅስቃሴ ጀምር። ለሱስ ያለህን ፍላጎት ያዳክመዋል። ስምንተኛው፣ የሱስ አጠቃቀም ቀናቶችን መቀነስ። ሱስን በአንዴ ያቆማለሁ ብላችሁ እንዳትወስኑ። ምክንያቱም ሱስ በአንድ ጊዜ አይዝም፣ በአንድ ጊዜም አይተውም። እናም ቀስ በቀስ ለማቆም መወሰን ነው። ዛሬ ካጨስኩ ወይም ከጠጣው ነገን አልፋለሁ እያላችሁ አእምሯችሁን አስረሱት። ለምሳሌ በቀን በቀን የምታጨስ ከሆነ በ3 ቀን አሊያም በሳምንት ማድረግ። ይህን ማድረግ ሰውነታችን ወይም ነርቮቻችንን ሱሱን ቀስ በቀስ እንዲረሱት ያደርገዋል። ለምሳሌ ቀላሉን የቡና ሱስ እንመልከት። ዘወትር 6 ሰዓት ወይም ማታ 2 ሰዓት የምትጠጡ ከሆነ ለአንድ ቀን ያቺን ሰዓት ብታሳልፏት የራስ ምታት ወይም የድብርት ሁኔታ ወይም mood ውስጥ ትገባላችሁ። ለምን? ያቺን ሰዓት ሰውነታችን adapt ስላደረጋት ነው። ሱስ ማለት ልክ እንደ alarm ነው። ሰዓቱን በፍጹም አያሳልፍም። እናም በጊዜ ሂደቶች ውስጥ የሱስ አጠቃቀማችንን መቀነስ አስፈላጊ ነው። ሱስ የሚያስይዝ ልማድን ማዳከም መጀመር ጥሩ መንገድ ነው። ዘጠነኛ፣ ሱስን ከሚያስታውሱ ነገሮች መራቅ። ይህ እጅግ ወሳኝ ከሱስ መላቀቂያ መንገድ ነው። እንድንረሳው ያስደርገናል። ያንን ሱስ ካለበት ቦታ ከምንጩና ከሚጠቁሙ ሰዎች ጭምር መራቅ አስፈላጊ ነው። ሱሰኛ ከሆነም ጓደኛ መራቅ ይጠቅማል። ከቻልን ጓደኛችንን መለወጥ፣ ካልሆነ ቢያንስ ራሳችንን ማዳን አለብን። ሱስ የሚያበላሽ ሰውነትን የሚያረክስ ነቀርሳ ነውና በቶሎ ልናስወግደው የሚገባ ልምድ ነው። እናም ከሱስ በመራቅ ልንረሳው በዛውም ልንተወው እንችላለን። 10ኛ፣ እቅዳችንን መከተል። ከላይ ያስቀመጥናቸውን እያንዳንዷን እቅዶች መከታተል እጅግ ጠቃሚ ነው። ማቀዳችን ብቻ ለውጤት አያመራንም። ያወጣናቸውን እያንዳንዷን እቅዶች እና የጻፍናቸውን ሀሳቦች አንድ በአንድ ልንተገብራቸው ይገባል። 11ኛ፣ በቁርጠኝነት መቆየት። ይህ ወሳኙና ዋነኛው ነጥብ ነው። በመጀመሪያ በውሳኔያችን እርግጠኛ ልንሆን ይገባል። ከልብ ነው ወይ የወሰንከው? የምር ጉዳቱ ከሰው በታች አድርጎኛል ብለህ አምነህ የወሰንከው ነው ወይ? ወይስ ደግሞ ገንዘብ ስላጣ ወይም ሰው ስላሸማቀቀ ነው የወሰንከው? ይህ ለቁርጠኝነትህ ወሳኝ ጥያቄ ነው። አብዛኛውን ጊዜ ለውጣችንን ለሰዎች ማሳየት እንፈልጋለን። ሰዎች ተለወጠ፣ ጎበዝ ነው ብለው እንዲያደንቁን እንፈልጋለን። ነገር ግን ይህ ስህተት ነው። ማወቅ ያለባችሁ ነገር ቢኖር ለውጥ ሁልጊዜም ለራስ ነው። ቁርጠኝነትህም ለራስህ ልትነግረው ይገባል። ችግሮችህን ማንም አይካፈልልህም፣ ከሱስ ሊያወጡም አይችሉም። መጀመሪያ አንተ ባቀድካቸው እቅዶች ካልጸና ወይም ለማቆም ካልወሰንክ በውሳኔ ወደ ኋላ ላለመመለስ ቁርጠኛ መሆን አለብህ። ክቡራትና ክቡራን፣ ሱስ እንግዲህ ልንተወው የሚገባ እጅግ መጥፎ ልምድ ነው። ጤናን፣ ስነ ልቦናን፣ ማህበራዊ ግንኙነትን፣ የፍቅር ጓደኝነትን፣ ትዳርን ጭምር የሚጎዳ ባህሪ ነው። በቶሎ ልንተወውና መፍትሄ ልንሰጠው የሚገባ አሳሳቢ ችግር ነው። በተለያዩ ሱሶች ውስጥ ያላችሁ ራሳችሁን በቶሎ ከሱስ ልታላቅቁት ይገባል። ወጣትነትንና እድሜን የሚበላ በሽታ ነውና መቅረት አለበት። የዛሬው መልእክታችን ነው። ቪዲዮ እንደጠቀማችሁ መረጃ እንዳገኛችሁበት ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።